ሰላም ውድ የቻናል ቤተሰቦች እንዴት አላችሁ? ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe አድርጉ። Subscribe ያደረጋችሁ ደግሞ ቪዲዮ like በማድረግ ጀምሩ። እንግዲህ በጉጉት ስንጠብቀው የነበረው የኖላዊ ተከታታይ ድራማ ማለት ነው ዛሬ ክፍል 55 ይለቀቃል። እስኪ ስለ እሱ አንዳንድ ነገሮችን፣ በክፍል 54 እንግዲህ እንዳያችሁት ብዙ ነገሮች ተከስተዋል ማለት ነው። አንደኛ ሜሉ እና መስፍን ያው ፍቺ ጠይቋታል። እንዳያችሁት እሷ ደግሞ በፍቅር ተይዛለች ማለት እንዲፈታት አትፈልግም ማለት ነው። መስፍኔ ደግሞ ያው እንግዲህ ሁሉም ነገር እንዳወቀ እንዳለቀለት ለጓደኛዋም እንደገና ደግሞ ለልጆቹም ሳይቀር ተናግሯል። እንግዲህ በዛ መሃል የወይዘሮ ሜላት እናት ያው ተነግሯታልና እንደምን እስክትመጣ ምንም ነገር እንዳይደረግ ያው አሳውቃለች። እንግዲህ አቶ መስፍኔም ደግሞ እሺ ብሏታል። እንግዲህ ምን ይፈጠር ይሆን፣ እሷ በመሃላቸው ገብታ ነገሮቹን ትፈታቸው ይሆን የሚለው ነገር ያው አጓጊ ነው። እሱም ሌላኛው እንግዲህ አቶ ኖላዊ ወደ መጡበት ወደ ደሴ ይሄዳሉ ማለት ነው። እንግዲህ እስካሁን ያለውን ጉዳይ ምንም የሚያውቁት ነገር የለም። እንግዲህ ወደ ክፍለ ሀገር መሄዳቸው ጥሩ ነገር ይመስለኛል። ምክንያቱም አሲር እና ጆሮ እንዲሁም ሀና ማለት ነው ያው የሚያውቁት ነገር በአንድ ተወያይተው የሆነ ነገር እንደሚደርሱ እርግጠኛ ነኝ። ምክንያቱም ጆሮ እንግዲህ ፎቶውንና ያንን መስቀል ሰርቆ የሰጣት ለሰጠው ልጅ ያው እየተፈለገ ጠፍቷል ማለት ነው። እንግዲህ ባዩሽም ያንን የወሰደውን ልጅ እንዲያስወግዱት ያው ተናግራለች። ያስወግዱት ይሆን ወይ ወይስ ደግሞ አግኝተውት ለፖሊስ ያቀርቡ ይሆን የሚለው ነገር በጣም በጉጉት የሚጠበቅ ነው። ሌላው እንግዲህ ያው ወይዘሮ ሜላት ያው ከሀና ጋር በውሸት እየመሰላት ያላትን ጥላቻ በጣም ትልቅ ደረጃ ደርሷል ማለት ነው። እንዳያችሁት ያው አባቷ እንዳይታከምም ብዙ ጥረት ታደርጋለች። እንግዲህ አቶ መስፍኔ ትብብር ማለት ነው ለሀኒቿ አባት ታክሞ እንዲድንላት አድርገዋል። እንግዲህ በዚህ ከቀጠለ ዛሬ አዲስ ነገር በጣም አጓጊ ነገር ይሆናል የምለው። አንደኛ ጆሮና ሲር ያንን ልጅ ያገኙት ይሆን ወይስ ደግሞ ለሀና ነግረዋት እንደወሰደባት ነግረዋት እነ ወይዘሮ ሜላት ቤት ሄደው ይናገሩ ይሆን ወይ? ደግሞ ቢናገሩም ያንን ነገር የምታምን አይመስለኝም። ምክንያቱም ወይዘሮ ሜላት በራሷ የምትተማመንና ራሷ ያለችው እንዲሆን ነው። ምክንያቱም እናቲቱ ብዙ ነገሮችን ነግራት ነበር ያው ሀኒቾ ልጃቸው እንደሆነች ማለት ነው። እና ከዛ በፊት ደግሞ ስሟም እንዲቀየር ጠይቃለች። በሀሴት ይሁንልኝ ብላ እርግብ የምትባለዋ ማለት ነው እንዲደረግልኝ ብላለች። ያም እንግዲህ ቀድሞ ከመፋታታቸው በፊት ያው ገንዘብ ውርስ እንድታገኝ ነው። እንግዲህ ይህንን ይመስላል። እስኪ በጉጉት ስለሚጠበቅ አብረው የምናየው ይሆናል። እስኪ ውጤቱን ምን ሊሆን ይችላል እያላችሁ ግምታችሁን አስቀምጡ ማለት ነው። አብራችሁ ስላላችሁ ሁላችሁንም ከልብ አመሰግናለሁ። እንግዲህ ሀኒቾ ደስታ የናፈቃችሁ ሁላችንም ያው ደስታዋ ናፍቆናል ማለት ምክንያቱም ታሪኳን ሁሉ ነገር ተዘርፋለች። ስለዚህ እስኪ ምን ይፈጠር ይሆን እያላችሁ፣ ይፋቱ ይሆን ወይ ወይዘሮ ሜላትና አቶ መስፍን ይፋቱ ይሆን? ሀኒቾስ ቤተሰቦቿን ታገኝ ይሆን? እውነታው አሲርና ጆሮ ያለውን ነገር ተናግረው ወይስ ወይዘሮ ባዩሽ ደግሞ የተባባለው ሴት ማነው ጆሮ ጋር የተባባለው ልጅ አገናኝቶ አሳይቶት ይሆን? እሱ የሚለው ነገር ያው ዛሬ 9 ሰዓት እንደተለመደው ማለት ነው አብረን የምናየው ይሆናል። አብራችሁ ስለቆያችሁ ሁላችሁንም ከልብ አመሰግናለሁ። ይህን subscribe፣ like እያደረጋችሁ አበረታቱኝ። መልካም ቀን።